ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዳውድ ፈርኒቸር ቤተሰቦች ሰላም እንደምን አላችሁ? ይህ የዳውድ ፈርኒቸር ነው። አሁን ይዤላችሁ የመጣሁት ቁም ሳጥን፣ ቡፌ፣ ኮስሞና አልጋ እነዚህን ትዕዛዞች ይዘንላችሁ መጥተናል። ስንት ተሰሩ እንመለከታለን። ሌሎች ደግሞ በትዕዛዝ ማሰራት ለምትፈልጉ ሶፋ፣ አረቢያ መጅሊስ፣ kitchen cabinet፣ እንጨት የውስጥ በሮች እንሰራለን። እኛ ማለት ትችላላችሁ። ከዛ በፊት ዋጋውን ከመናገሬ በፊት ለዚህ ቻናል አዲስ ከሆናችሁ ሁላችሁም subscribe በማድረግ ቻናሉን አሳድጉት እንላለን። በዚህ ቻናል በየሳምንቱ በየ3 ቀኑ የፈርኒቸር ስራዎች ይዘንላችሁ እንመጣለን። እንደምታዩት ይሄ በትዕዛዝ የተሰራ ነው። እናንተም ከውጭ ሆናችሁ ማዘዝ ለምትፈልጉ እንደዚህ ሰርተን ቤታችሁ ወስደን እናስረክባለን። እናንተ ማዘዝ ትችላላችሁ። እንደምታዩት እነዚህ ይሄ ቡፌ ነው። እስካሁን ያያችሁት አልጋ ነበር። አልጋ የተሰራው እስከ 27 ሺህ ብር ነው። እንደየወቅቱና እንደየጊዜው ዋጋ ይለያያል። ቡፌው ደግሞ እንደምታዩት 25 ሺህ ብር ነው የተሰራው። እንደፈለጋችሁ በ shutter ነው ይሰራል። በዚህ መልኩ ይሰራል። መደርደሪያው የ MDF ነው። መደርደሪያው የመስታወት አይደለም። ኮስሞ ደግሞ እስከ 15 ሺህ ብር ድረስ ነው የተሰራችሁ። እናንተ በፈለጋችሁ ሞዴል ማሰራት ትችላላችሁ። ከዛ በፊትም ከዛ በታችን ማሰራት ትችላላችሁ። በፈለጋችሁ ዲዛይን እና size ማሰራት ትችላላችሁ። ሌላው ደግሞ ቁም ሳጥን ነው። ይህ የምታዩት ቁም ሳጥን 32 ሺህ ብር የተሰራ ነው። ተደራራቢ ነው። ከታች መሳቢያ ያለው ነው። እንደምታዩት ከላይ አልጋ ብርድ ልብስ፣ የአልጋ ብርድ ልብሶች፣ አንሶላዎች ማስቀመጥ ትችላላችሁ። እንግዲህ በዚህ ቻናል ከሚቀርብላችሁ ስራ መካከል ሶፋ፣ አረቢያ መጅሊስ፣ kitchen cabinet፣ የውስጥ የእንጨት በሮች ማሰራት ለምትፈልጉ፣ ከውጭ ሆናችሁ ማዘዝ ለምትፈልጉ ስልካችን የመጀመሪያው comment ላይ አለ። እንዲሁም ደግሞ ከታች ከዚሁ ርዕሱ ላይ የመጀመሪያው በመሰላል ምልክት ተቀምጦላችኋል። ስልክ ቁጥራችን እዚሁ ርዕሱ መጻፊያ ላይ ከዛ አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም እኛን ማናገር ትችላላችሁ። ዋትሳፕ እና ቴሌግራም group አለን። Comment ላይ የ group link ኡን እናስቀምጥላችኋለን። እዛ እየገባችሁ መምረጥ ትችላላችሁ። እንዲሁም ፎቶ እንልክላችሁ የምትፈልግ ከፈለጋችሁ ፎቶ እንልክላችኋል። እናንተም ደግሞ ከማንኛውም ከጉግል ላይ፣ ከኢንተርኔት ላይ፣ ከፌስቡክ ላይ፣ ከዋትሳፕ፣ ከቲክቶክ አይታችሁ አውርዳችሁ እንሰራላችሁ የምትፈልጉ ካላችሁ እንሰራላችኋለን እንላለን። እስከ መጨረሻው ድረስ ተከታተሉ። እንግዲህ ወስደን ገጥመን እናሳያችኋለን ቤት ውስጥ አስገብተን።
በዚህ ሳምንት አዲስ ነገር ይዘን ቀርበናል። ይሄ በኬሚሴ ከተማ ሰርተን ያስገባንና የገጠምነው ዕቃ ነው። የዳውድ ሸዋመነ ቤተሰቦች የሆናችሁ በሙሉ ከኮስሞቲክስ እንጀምራለን። እንግዲህ አንዳንድ እቃዎች እናሳያቸዋለን። እስኪ ወደ ቀጣይ part እንግባ። ይሄ ኮስሞቲክስ ነው። መሳቢያው እንደምታዩት የሚያስቸግር አይደለም። Slider ነው። እዚች ጋር በር አላት። አሪፍ ዕቃ ናት። እዚህ ጋርም አንዳንድ አበባዎችና የተለያዩ ነገሮችን መደርደሪያ እና ቅባት ነገሮችን መደርደሪያ ነው ማለት ነው። እዚህ ጋርም አንዳንድ ነገሮችን ማስቀመጥ ይቻላል። እዚህ ጋርም በር አለው። እዚህ ጋር ያው ወንበር ነው እንደምታዩት አሪፍ ነገር ነው። ጥሩ ዕቃ ናት። አሪፍ ነው። ወደ ቡፌ ስንሄድ ይሄ 2 ሜትር ቡፌ ነው። እንደምታዩት አራት ተከፋች ነው። ይኸው ይሄ መደርደሪያውን ቀብተነዋል። አሪፍ ነገር ነው። የሚሰበር ነገር አይደለም። አሪፍ ነው። እጅግ ማራኪና ውብ የሆነ እቃ ነው። እንደምታዩት እዚህ ጋር ልክ እንደዚሁ ማለት ነው። ይህን ይመስላል እቃችን እንደዚህ ነው። ይሄ በኬሚሴ ከተማ የገጠመው እቃ ነው። ከስር ደግሞ ለአንዳንድ ነገሮች ማስቀመጫ ይሄ ይህን ይመስላል። የሚያስቸግር ነገር የለም። ይሄ ደግሞ መሀል ላይ አራት መሳቢያ ያለው ይኸው እንደዚህ ነው። ይሄ እንደምታዩት ነው። በነገራችን ላይ እንደ ዲዛይናችሁ ነው፣ በምታዙን መልኩ እንሰራለን። ያው ዘዙን ነው የምለው፣ አሪፍ ነገር ነው። ይሄ ከቤቱ ጋር እንደውም match የሚያደርግ ቀለም የቀባ ነው። ቀለም በምርጫችሁ ነው። አሪፍ ነው ያለውኝ። ወደ ቀጣይ ወደ ቁም ሳጥን እንገባለን።
ይሄ ደግሞ አራት ተከፋሽ ቁም ሳጥን 2 ሜትር ነው ወደ ጎን፣ ወደ ላይ ደግሞ 2 ከ40 ማለት ነው። Comfort ያለው እዚህ የማንጠቀማቸውን አንዳንድ ጋቢዎችና ልብስ እናስቀምጣለን ማለት ነው። እዚህ ጋር ማለት ነው። እንደምታዩት አሪፍ ነገር ነው። ማራኪ የሆነ እቃ ነው። ይህን ይመስላል። ያው ከብሬል ጥራትን ነው የምናስመለክተው። ይሄ ደግሞ መሀል ላይ ሱፍ መስቀያ ማለት ነው። በነገራችን ላይ ከዚህ በላይ እስከዚህ ድረስ እስከዚህ አካባቢ ድረስ አንድ partition ነው። ከዚህ በላይ አንድ partition ነው፣ ወጥ ነው። ከዛ አካባቢ በታች ደግሞ መሳቢያውን ይዞ እንደዚሁ አንድ partition ለሶስት ነው። ሲነሳሳ ሲገጣጠም ወጥ ይመስላል፣ ግን ለአጫጫንና ለቤተሰቦቹ ለ customer ኦቹ አሪፍ ነው። የሚያስቸግር ነገር አይደለም። አሁን አዲስ የመጣ አሰራር ነው። መሳቢያውም እንደምታዩት ለአንዳንድ ሸሚዝ ነገሮች ማስቀመጫ ነው። ይህም እንደምታዩት ማለት ነው። 2 ሜትር አራት ተከፋሽ ቁም ሳጥን ነው። አሪፍ ነው። ያው እዘዙን ነው የምንለው። ወደ አልጋ እንገባለን። ይሄ እንግዲህ እንደምታዩት flat አልጋ ያው አልጋ ነው፣ leather ያለው ነው። ሜትር ከ50 አልጋ ነው። አልጋው እንደምታዩት ይሄ በጥቁር leather ነው። በዛ ዳርና በዛ ዳር ደግሞ አንዳንድ ነገሮችን ማስቀመጫ ነው። ኮሜዲኖች አሉት። ከላይ እንደገና ስልክና አንዳንድ ነገሮችን ያስቀምጣል። በጥቁርና በነጭ የቀባ ነው። ሜትር ከ50 አልጋ ነው። ውስጡ ይሄ ብረት ነው። ከላይ ችግር ያለው ይሄ እንደምታዩት ሜትር ከ50 አልጋ ነው። ይህን ይመስላል እንግዲህ እቃችን። በቅርቡ ደግሞ ያው አዲስ ነገር ይዘን እንመጣለን። በሳምንታችን ሌላ አዳዲስ ነገር እናሳያችኋለን። ይመቻችሁ።